ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ሰለሞን ግርማ ነኝ። እንግዲህ የዛሬው ፕሮግራማችን የሚያጠነጥነው ከነብይ መኮንን ጋር ተያይዞ ግን ያልታዩ ገጽታዎችን ደግሞ በተወሰነ ደረጃ ለማሳየት ነው። እንደምታውቁት እንግዲህ እትብት የሚለው ቃል የኢትዮጵያዊ ቃል ነው። ነጮች cord ነው የሚሉት። ያው cord ከእንግዴ ልጁ ጋር የሚገናኝ ነገር ነው። አንድ ልጅ ሲወለድ ይቆርጡትና ያው የእንግዴ ልጁን እንደ ማንኛውም ቆሻሻ ይጥሉታል ማለት ነው። ኢትዮጵያ ውስጥ ስትመጡ ግን የእንግዴ ልጅ ሊወገድ ይችላል፣ ግን እትብት የሚባለው ጉዳይ ግን ይቀበራል ማለት ነው። ለዚህ ነው እትብቴ የተቀበረበት መሬት እትብቴ የተቀበረበት አገር የምንለው ማለት ነው። እና ከዚህ አንጻር በሚገርማችሁ ሁኔታ ነብይ መኮንን 49 plus 1 የሚባል ባለቅኔዎች ጉባኤ ፈረንሳይ ሀገር ውስጥ ይካሄዳል እና 49 የፈረንሳይ ገጣሚዎች ትልልቅ ሎሬቶች ናቸው። 49 የሆኑና ሁል ጊዜ አንድ 50ኛው የሚሆነውን አንድ ሰው ከተለያየ ሀገር ይጋብዛሉ። ከኢራን ይጋብዛሉ፣ ከራሻ ይጋብዛሉ፣ ከአሜሪካ፣ ከእንግሊዝ ይጋብዛሉ እና ያኔ 50ኛ የሚሆነውን አንድ ሰው ነቢይ መኮንንን ከኢትዮጵያ ጋበዙ ማለት ነው። እና ነቢይ ባቀረበው ግጥም ላይ ከእትብት ጋር የተያያዘ ጉዳይ ነው ያቀረበው። እትብቱ የተቀበረበት ኢትዮጵያ፣ ግጥሙን የሚያቀርብበት ፈረንሳይን መሬት ለመሬት ያላቸውን ግንኙነት የሚያሳይ ግጥም ነበረ ያቀረበውና ይሄንን personal ነው እንግዲህ ነገረኝ። ምናልባት የእኛ ሰው በአሜሪካ በሚለው በመጽሐፎች ውስጥ እነዚህ ነገሮች ተካተው ሊሆን ይችላል። እና እነዛ የፈረንሳይ ባለቅኔዎች የገረማቸው ነገር ምንድን ነው? እትብት ይሄ cord የሚባለው ነገር ይጣላል እንጂ እንደዚህ ተቀብሮ ከማንነታችን ጋር የተያያዘ መሆኑን ነገር አያውቁም። እና በጣም ነው የተገረሙት። እነሱ ጋር ደግሞ አዲስ ቃል ዝም ብለው አይቀበሉም። በጣም serious ኦች ናቸው። ለምሳሌ ገገመ የሚል ቃል እኛ ሀገር አለ፣ ወይም ደግሞ የሆነ አዲስ ቃል አሁን ይፈጠራል። እነሱ ጋር አዲስ ቃል ተፈጠረ ማለት ያ ሴኔት ሳያጸድቀው ወደ ህዝቡ ወደ ዕለት ተዕለት ወይም ደግሞ በስነ ጽሁፎች ውስጥ፣ በሙዚቃዎች ውስጥ፣ በፊልም ውስጥ፣ በ art ውስጥ አይከተውም። እና ነብይ ጋር ይሄ እትብት የሚለውን ነገር ሲሰሙ በጣም ነው የገረማቸውና ከዛ በመነሳት ቀጥታ ያደረጉት ምንድን ነው? አዲስ ቃል አዲስ concept ብለው ነው የያዙትና ባለቅኔው ነብይ መኮንን ይሄ ነው እንግዲህ በዓለም አቀፍ ደረጃ የተመዘገቡለት በርካታ ስራዎችን የሰራ ባለቅኔ፣ ተርጓሚ፣ ደራሲ፣ ጋዜጠኛ፣ ሰዓሊም ጭምር። ነብይ መኮንን ዛሬ ተቀብሯል። በነብይ መኮንን ህይወት ውስጥ ግን ሁል ጊዜ የምንመለከተው ነገር ምንድን ነው? ሞትን የማይፈራ መሆኑ ነው። ሞትን አለመፍራት ብቻ ሳይሆን ደግሞ ያበሽቀዋል። እኔ ሞትን አልፈራም፣ የራሴ ምክንያቶች አሉኝ። ነብይ ግን ምንድን ነው መነሻው አላቅም። ሞትን ባገኘው አጋጣሚ ሁሉ ያበሽቀው ነበርና ስመኝ ግዛው አንድ አጋጣሚ ከነብይ መኮንን ጋር ደቡብ አፍሪካ ላይ ጊዜ ነበራት።
ስለ ነብይ አጭር ማስታወሻዬ። ስመኝ ግዛው። ከዓመታት በፊት ከገጣሚና ደራሲ ነብይ መኮንን ጋር፣ ጋዜጠኛ ሲሉት ደስ አይለኝም፣ ደቡብ አፍሪካ ግራምስታውን አንድ ሳምንት ሰንብተን እየተመለስን ነበር። በታሪካዊቷ ከተማ The Rat and Parrot የመዝናኛ ቤት ብዙ ስቀን ብዙም ከማይጠገበው ግጥሙ ተቋድሰን ስንመለስ ለካስ ያ ሁሉ ሳቅና ጨዋታ ይህን አስቀምጠህልኝ ነው የሚያሰኝ የጭንቅ ጉዞ አጋጠመን። የምንመጣበት የኢትዮጵያ አየር መንገድ አውሮፕላን በገጠመው አስቸጋሪ የአየር የተነሳ ጉዟችን እጅግ በጭንቅ የተሞላ ነበር። እናም ብዙ ተሳፋሪዎች ተጨንቀዋል። በተለይ እኔ በተለይ በጭንቀት ልሞት ደርሻለሁ። የነፍሴን ጭንቀት የተረዳ ይመስል ወዲያና ወዲህ በሚንገላታው አውሮፕላን ከላይ መደገፊያውን እየተመረኮዘ ከተቀመጥኩበት አጠገቤ ደረሰ። ፈራሽ እንዴ አለኝ። ቃል ማውጣት አልቻልኩም። አንተ አትፈራም እንዴ አልኩ የግዴን። ስንት ነፍስ ነው ያለሽ? ምላሴ ከትናጋዬ ተጣብቆ አንድ አልኩት በጣቴ። አይ ግድ የለሽም 9 ነው ያለሽ። መሳቅ አልቻልኩም። እኔ ሞት ፈርቼ አላውቅም። እንዴት ሞት ትፈሪያለሽ? በዚህ አስጨናቂ ጉዞ መሃል እርሱ ቆሞ እኔ ተቀምጬ ስለ ሞት ዘና ቀለል ብሎ ብዙ አወራኝ። ፈጣሪ አያልቅበት ቸርነቱ አዲስ አበባ ስንደርስ አየሽ ሞትን ተለማመድ ነው። እኔ ብዙ ጊዜ ፊቴ ቆሞ አይቼዋለሁ። እኔም ዛሬ ፊቴ ቆሞ አይቼዋለሁ አልኩት እየሳኩ። እነሆ ዛሬ ነብዬ ከማይቀረው ሞት ጋር ተገናኘ። እንዴት ሆኖ ይሆን አልኩ። በእርግጠኝነት ሞትን አይፈራውም፣ ፈርቶ አይጠብቀውም። ከሞት ጋር ተቃጥረን የቆራጥ ቀጠሮ ከአምናም ብሶበታል ዘገየ ዘንድሮ።
ወትሮም እንዲህ ነው ያበሻ ቀጠሮ። አዎ ሞት ምን አባቱ ያስፈራል። አሁን የሚያስፈራኝ ከሞትኩ በኋላ የአምላክን ፊት ከማያዩት ወገን እንዳልሆን ብቻ ነው ጭንቀቴ። በሰላም እረፍ ወዳጄ። ስመኝ ግዛው ነበረች ጋዜጠኛ።
ነቢይ ሞትን አለመፍራቱን ነው እዛ ጋር የገለጸችው። ከዛ በኋላ ጋሽ ነቢይ እንግዲህ ታላቁ ባለቅኔ ጸጋዬ ገብረመድህን ባረፈ ጊዜ የሬሳ ሳጥኑ መሃል ሆኖ በዛ በኩል ሞትን ይመለከተዋል እና ከሞት ጋር ቀጥታ ይጻጻፋል ማለት ነው። እና ቀጥታ ምንድን ነው የሚለው? እኔ ገጣሚው ለቅሶ ቤት ልቤን ላነባ ስገባ ሞትም ተከትሎኝ ገባ። እኔ ወዲህ ማዶ ቆምኩኝ፣ እሱ ወዲያ ማዶ ቆመ። ከመሃል ገጣሚው አለ። ወይ ጉድ! ስንቴ በእኛ ቂም አርግዞ፣ ስንቱን ባለቅኔ ወስዶ፣ ስንቱን ቅኔ አጉዞ አጉዞ ግጥም ልማር መጣሁ ይበል ይሄ ሞት የሚባል ፉዞ፣ ያውም ከማይጨበጠው ከእሳት አበባው ወዳጄ፣ ከንጋት ግጥሙ አዋጄ፣ ከሞት ጉዳዩ ቀኝ እጄ። ግን ምን ደስ አለህ አትሉኝም? ለካ ሞት ግጥም አይችልም። ለካ ሞት ቅኔ አይገባውም። ባከበረው ሰው ሞት ዕለት ያንጎራጎረው የልቡን ሐዘን እኔ ዛሬ ለራሱ ተዋስኩት። ስንቱን ባለቅኔ ወስዶ፣ ስንቱን ቅኔ አጉዞ አጉዞ ይሄው ነቢይ ላይ ደረሰ ይሄ ሞት የሚባል ፉዞ፣ ያውም ከስውር ስፌት ወዳጄ፣ ከንጋት ግጥም አዋጄ፣ ከሞት ገዳዩ ቀኝ እጄ። ጋሽ ነቢይ መኮንን ነፍስ በሰላም ትረፍ። ስለሰጠህን ስራዎች፣ ወጎች፣ ቀናና አበረታች ሀሳቦች ሁሉ እናመሰግንሃለን። ለቤተሰቦቹና ወዳጆቹ ሁሉ መጽናናትን ይስጥልን ትላለች ሜሮን። ሌላ ጸሐፊ ደግሞ ላገናኛችሁ። ይሄኛው ጸሐፊ ደግሞ ተስፋዬ ኃይለማርያም ይባላል። ፌስቡክ ላይ በብዛት ይታወቃል። ማለዳ ላይ የነቢይን ሞት በሰማ ጊዜ ስድስት ሰው ሞተ በማለት የጻፈ ሰው ነው። ስድስት ሰው ሞተ። ባሻዬ እንዴት ከረምክልኝ? የወዳጄ የነቢይ መኮንን ሞት ድንገት ወደ ፌስቡክ ብቅ አደረገኝ። ኢትዮጵያ ሀገራችን የአክሱም ሐውልት አላት። የላሊበላ ውቅር አብያተ ክርስቲያናት አሏት። የፋሲል ግንብ አላት። እንዲሁም ነቢይ መኮንን አላት። ነቢይ ከጓደኞቹ ጋር ማዕከላዊ እስር ቤት ሲገባ ፖሊሱ ቀበቷችሁን ፍቱና አስረክቡኝ አላቸው። እስረኞቹም ገና ወጣቶች ነበሩና ለምን ሲሉ ጠየቁ። ፖሊሱም ራሳችሁን አንቃችሁ እንዳትገድሉ ሲል መለሰ። በዚህ ጊዜ ነቢይ ገርሞት ፖሊሱን እንዲህ አለው፣ እኛ የምንፈራውማ እናንተ ትገድሉናላችሁ ብለን ነው እንጂ። ትናንት አንዱ ወዳጄ ደውሎ የነቢይን ሞት አረዳኝ። ነቢይ መኮንን ሞተ። ነቢይ ሲሞት አብሮት የሚሞት ብዙ ነገር ትዝ አለኝና አለቀስኩ። ነቢይ በውስጡ ተሸክሞት የሚሞተው ስድስት ነፍስ አብሮት ወደ መቃብር ሲወርድ አፈር ሲጫነው ድንጋይ ሲመለስበት ታወሰኝና እምባ በዓይኖቼ ሞላ። በታሪክ ውስጥ የሚታወቀው ወፈፌው የሮማው ቄሳር ኔሮ ታላቋን ከተማ ሲያቃጥል ለራሱም አልራራም። ኔሮ ራሱን ወደሚነደው እሳት ሲጥል የመጨረሻው ንግግሩ እኔ ስሞት በውስጥ ያለው ታላቅ ባለቅኔ ሰውዬም አብሮ መሞቱ ያሳዝነኛል ማለቱ ይጠቀሳል። የኔሮን ታላቅ ባለቅኔነት እንተወውና በሀገራችን በየወቅቱ ብዙ ሰዎች ሆነው ከተከሰቱ ሰዎች መካከል አንዱ ነቢይ መኮንን ነው። አንዱ ነቢይ መኮንን በውስጡ ስድስት ሰዎችን ይዟል። በነቢይ አንዲት ነፍስ ውስጥ ባለቅኔ ነበረ፣ ሞተ። ትልቅ ጋዜጠኛ ነበረ፣ ሞተ። አስደማሚ ገጣሚ ነበረ፣ ሞተ። ሀገሩን የሚወድ ሰው ነበረ፣ እሱም ሞተ። ጸሐፊ ተውኔትና የፍቅር ሰው ነበረ፣ ሞተ። አዎ ስድስት ሰው ሞተ። ይህ ሁሉ አብሮ ሲቀበር ታወሰኝና አለቀስኩ። ነቢይ ኢትዮጵያ ጠቀስ እውቀትና እውቀቱን ይዞ ቅርሳችንን ሳያስረክበን ሄደ። ሀገሬ በአንድ ጊዜ ስድስት ሰው አጣች። ነቢዬ በልቻው እነ ጸጋዬ ገብረ መድኅንን ሰላም በልልኝ። አይገርምም? ነቢይ መኮንን እንዲህ አይነት የህዝብ ፍቅር በተለይ ከስነ ጽሁፍ ጋር የተያያዙ የቅርብ ጓደኞቹ ፍቅር የነበረው ሰው ነው። ነቢይ እንደ ታላቅ ወንድም፣ እንደ አባት፣ እንደ አጎት የቅርብ ሰው ሆኖ ብዙዎችን ያተጋ፣ ብዙዎችን ያስተማረ፣ ብዙዎችን ያቀና የሀገር ባለውለታ ነበር። ሞት ላይ እንደተሳለቀበት ሞት እሱን ይዞት ሲሄድ በእርግጥም ስድስት ሰው ሞተ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰቡን ስለተከታተላችሁን እጅግ አድርገን እናመሰግናለን።